ፊልድ ማርሻል ብርሃኑ ጁላ የፈሩት ደርሷል። የኢትዮጵያ መከላከያ ሰራዊት እንዲወጣ ጀብደኛ ውሳኔ መወሰኑን ተከትሎ ጅኒው ከብልቃጡ እንዳይወጣ ተሰግቷል። አሜሪካን ጨምሮ የአውሮፓ ህብረትና የተባበሩት መንግስታት የኢትዮጵያ መከላከያ ሰራዊት እንዳይወጣ ቢማጸኑም ፕሬዝዳንቱ ግን ጀብደኛ ውሳኔ ወስነዋል። ይህን ተከትሎ በቀጠናው ያደፈጠው አሸባሪ ኃይል ሊስፋፋ ይችላል የሚል ስጋትን ፈጥሯል። የኢትዮጵያ ሰላም አስከባሪ ጦር ከሶማሊያ እንዲወጣ አገሪቷ ወስናለች። ውሳኔው የሁለቱን ሀገራት ውጥረት መነሻ ያደረገ ስለመሆኑ የፕሬዝዳንት ሐሰን ሼህ መሐመድ የብሔራዊ ደህንነት አማካሪ ሐሰን ሻአሊን ጠቅሰው የአገሪቱ ሚዲያዎች እየተቀባበሉት ነው። ሶማሊያ የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የባህር በርና የአገርነት እውቅና ስምምነት ማድረጉን ተከትሎ ከጠቅላይ ሚኒስትር ዶክተር አብይ አስተዳደር ጋር የለየለት ሰጣ ገባ ውስጥ ገብታለች። በሁለቱ ሀገራት መካከል የተፈጠረው ውጥረት አሁን ላይ መደበኛ ዲፕሎማቲክ ግንኙነት እስከ ማቋረጥም ደርሷል። አሁን ደግሞ ለዓመታት በሶማሊያ ሰላም አስከባሪነት ተሰማርቶ የቆየውና በርካታ ጀብዶችን የፈጸመው የኢትዮጵያ ጦር ይውጣልኝ ስትል ከባድ ውሳኔ አሳልፋለች። ውጥረቱ ከጊዜ ወደ ጊዜ እያየለ መቀጠሉን ተከትሎም ሶማሊያ የኢትዮጵያ ጦር እንዲወጣ የሚል ውሳኔ በችኮላ እንዳትወሰን ማሳሰቢያ ሲሰጣት ነበር። ማሳሰቢያ ከሰጧት አካላት መካከልም አሜሪካ አንዷ ስትሆን፣ ኢጋድ በሁለቱ ሀገራት ውጥረት ላይ በመከረበት ወቅትም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር አስጠንቅቀው ነበር። ይሁን እንጂ ኢትዮጵያ ስምምነቱን በይፋ ካልሻረች በጦርነትም ቢሆን ሉዓላዊነቴን አስከብራለሁ ያለችው ሶማሊያ በመጨረሻም የተፈራውን ውሳኔ ያሳልፋለች። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜ ከአገሪቱ እንዲወጡ የታቀደ ቢሆንም የሌሎች ሀገራት ጦር ሲቀጥል የኢትዮጵያ ጦር ግን ጠቅልሎ ይወጣል የሚል ውሳኔ ተላለፈው። በህብረቱ ተልእኮ ምትክ ቁልፍ ተቋማትን የሚጠብቅ ሌላ ህብረ ብሔራዊ ተልእኮ ይሰማራል ተብሎም እየተጠበቀ ነው። ሞቃዲሾ ኢትዮጵያ ወታደሮች የአዲሱ ተልእኮ አካል እንዲሆኑ እንደማትፈልግ በመግለጽ ጦሩ ይውጣልኝ ብላለች። በአሸባሪው አልሸባብ ጥቃት የምትታመሰው ሶማሊያ በኢትዮጵያ ምትክ ሌላ ጦር እንዲገባላት ልትጠይቅ እንደምትችልም እየተጠቆመ ነው የሚገኘው። ከወራቶች በፊት ሶማሊያ ስለሚገኘው የኢትዮጵያ ጦር አስተያየታቸውን የሰጡት ፊልድ ማርሻል ብርሃኑ ጁላ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረግነው የኢትዮጵያ መከላከያ ሰራዊት ነው ብለው ነበር። ከወራት በፊት ፊልድ ማርሻል ብርሃኑ ጁላ ሶማሊያን አስመልክተው በሰጡት አስተያየት በአፍሪካ ህብረት የሽግግር ተልእኮ ስር የኢትዮጵያ መከላከያ ሰራዊት በሶማሊያ ሰላም ማስከበር ላይ መሆኑን በማስታወስ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ ሰራዊት የሚጠበቅ ስለመሆኑ ገልጸዋል። በሶማሊያ ሰላም ውስጥ ሰራዊታቸው ከፍተኛ ሚና እንዳለው የተናገሩት የጦር አዛዡ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ነው ያሉት። ከአልሸባብ ጋር በመፋለም እኛ ጥሩ ስራ ሰርተናል፣ የሶማሊያ ክልሎች ከፍተኛ ጥበቃ ያደርግልናል ብለው የሚያስቡት የኢትዮጵያ መከላከያ ሰራዊት ነው በማለትም ገልጸዋል። ፊልድ ማርሻሉ የሶማሊያ ህዝብ ለኢትዮጵያ መከላከያ ሰራዊት የሚሰጠውን ክብር ከቅርብ ጊዜ ወዲህ የሶማሊያ አመራሮች እየሰጡ አለመሆኑን፣ ሰራዊቱ ምንም እንዳላደረገላቸው ነው ሲያወሩ ነበረው። ይህም ውለታ ቢስነት ነው ሲሉ በኃይለ ቃላት ገልጸው ነበር። እንደ ጦር ኃይሎች ኢታማዦር ሹም ሁሉ ጠቅላይ ሚኒስትር አብይ አህመድን በተመሳሳይ መንግስታቸው ለሶማሊያ ሰላምና አንድነት በመስራት የሚወዳደረው አለመኖሩን፣ ለሶማሊያ አንድነት እንደዚህ መንግስት የሰራ የለም በማለት በቅርቡ በህዝብ ተወካዮች ምክር ቤት ገልጸው ነበር። ኢትዮጵያ ነጻ አገርነቷን ካወጀችው ከሶማሌላንድ ጋር ባለፈው ታህሳስ ወር የመግባቢያ ስምምነት ከተፈራረመች ወዲህ ሶማሊያ ስምምነቱ ሉዓላዊነቷን የሚጋፋ መሆኑን በመግለጽ ተቃውማ በሁለቱ ሀገራት መካከል ውዝግብ ተፈጥሮ ቆይቷል። ኢትዮጵያና ሶማሌላንድ በተፈራረሙ ስምምነት ላይ ሶማሌላንድ ለኢትዮጵያ አገልግሎት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በኪራይ እንደምትሰጥና በምላሹም ኢትዮጵያ ለሶማሌላንድ የአገርነት እውቅና ትሰጣለችም ተብሎ ነበር። ነገር ግን ጠቅላይ ሚኒስትር አብይና በሶማሌላንዱ ፕሬዚዳንት ሙሴ ቢሂ መካከል ታህሳስ 22 የተፈረመው የመግባቢያ ሰነድ በአንድ ወር ውስጥ ተግባራዊ ይሆናል ቢባልም የትግበራ ሁኔታውን በተመለከተ እስካሁን ቄሱም ዝም መጽሐፉም ዝም ሆኗል። የኢትዮጵያ መከላከያ ሰራዊት በሶማሊያ በርካታ ጀብዶችን ቢሰራም የሶማሊያ መንግስት ግን ይውጣልኝ ማለቱ አሁንም የዓለም አቀፉን ማህበረሰብ እንዳነጋገረ ነው የሚገኘው። ኢትዮጵያ በህብረቱ ተልእኮ ስር ካሏት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸው በርካታ ወታደሮች አሏት። የአፍሪካ ህብረት በኢትዮጵያና ሶማሊያ መካከል የተፈጠረው ዲፕሎማሲያዊ ውጥረት በቀጠናው ሰላም፣ ጸጥታና መረጋጋት ላይ የሚኖረው ተጽዕኖ በጥልቅ እንዳሳሰበው ሲገልጽም ከርሟል። ህብረቱ ኢትዮጵያና ሶማሊያ ውጥረቱን እንዲያረግቡትና ችግሩን በንግግር በሰላማዊ መንገድ እንዲፈቱ ቢያሳስብም ውጥረቱ ግን ከዕለት ወደ ዕለት እያየለ ነው። ሶማሊያ ከአሜሪካ እስከ አፍሪካ ህብረት የተሰጣትን ማሳሰቢያ ወደ ጎን በማለትም ውጥረቱን የሚያባብሱ ተከታታይ ውሳኔዎችን እያሳለፈች ነው። ከወራት በፊት የኢትዮጵያ አምባሳደር ከሞቃዲሾ አባራ የራሷን አምባሳደር ከኢትዮጵያ መጥራቷም የዚሁ አካል ነው። በኢትዮጵያ መንግስት በኩል ውጥረት የፈጠረውን ስምምነት ተግባራዊ ላለማድረግ ከመጋረጃ ጀርባ ማረጋገጫ ሰጥቷል ተብሎ ነበር። ይሁን እንጂ በስምምነቱ ተዋዋይ ሶማሊላንድ በኩል ስምምነቱን ተግባራዊ ለማድረግ ስራዎች መቀጠላቸውንና የመጨረሻ ስምምነት በቅርቡ እንደሚደረግ እየገለጹ ነው የሚገኙት። በተያዘው ዓመት ታህሳስ መጨረሻ አካባቢ ኢትዮጵያ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር የወደብ የመግባቢያ ስምምነት መፈረሟን ተከትሎ ነው የሁለቱ አገራት ግንኙነት መቃቃር የተከሰተው። አሳሪ ያልሆነው የመግባቢያ ስምምነት ኢትዮጵያ ለወደፊቱ የባህር ኃይል ሰፈር ማቋቋም የሚያስችላትን 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የሚያስችላት ነበር። ወደ 120 ሚሊዮን ሕዝብ ያላት ኢትዮጵያ ባህር በር አልባ ከሆኑ በርካታ ሕዝብ ካላቸው የዓለማችን አገሮች አንዷ ናት። ከ90% በላይ የሚሆነው የአገሪቱ ዓለም አቀፍ ንግድ የሚከናወነው አነስተኛ በሆነችው ጎረቤቷ ጅቡቲ በኩልም ነው። ከዚህም ጋር ተያይዞ የአዲስ አበባ ባለስልጣናት ዘላቂነት እንደሌለው አድርገው ይመለከቱታል። የሶማሌላንድ የባህር በር መግባቢያ ስምምነት ከመፈረሙ በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የባህር በር መዳረሻ ለአገሪቱ የህልውና ጉዳይ ነው ሲሉም ገልጸው ነበር። ኢትዮጵያ የባህር በር ለማግኘት አማራጭ ሰላማዊ መንገዶችን ታያለች፣ ይህ ካልተሳካ ኃይል እንጠቀማለን ማለታቸው በቀጠናው ውጥረት እንዲፈጥርም ምክንያት ነበር። ኢትዮጵያ ባህር በር አልባ ብትሆንም የባህር ኃይል መገንባት ፍላጎት እንዳላት ነው የሚነሳው። ጠቅላይ ሚኒስትር አብይም አገሪቷ ከአየርና ከምድር ጦሯ ጋር የተስተካከለ የባህር ኃይል ማቋቋም አለባት ሲሉ ከ6 ዓመት በፊት መግለጻቸው አይዘነጋም። በእንዲህ ያለ መቃቃር የሰነበተው የኢትዮጵያና ሶማሊያ ጉዳይ ከአንድ ወር በፊት ሶማሊያ የኢትዮጵያን ዲፕሎማቶች ማባረሯ በሁለቱ ሀገራት መካከል ያለውን ውጥረት ለማባባሱ ማሳያ ነበር። ውሳኔው የተገለጸው ኢትዮጵያ የሶማሊያ አካልና ከፊል ራስ ገዝ የሆነችውን የፑንትላንድ ባለስልጣን ካስተናገደች ከአንድ ቀን በኋላም ነበር። ፑንትላንድ በቅርቡ የሶማሊያ መንግስት ባደረገው ህገ መንግስት ማሻሻያ ምክንያት ውዝግብ ውስጥ ነች። በሁለቱ ሀገራት መካከል ያለው መቃቃር አልሸባብ አዳዲስ ተዋጊዎችን ለመመልመል ሊጠቀምበት እንዲሁም ደግሞ የደህንነት ስጋቶችን ሊጨምር ይችላል የሚል ስጋትንም አጭሯል። ኢትዮጵያ በሶማሊያ ላለው በአፍሪካ ህብረት የሚመራው የሰላም አስከባሪ ተልዕኮ ወታደሮችን ከሚልኩ አገራት አንዷ ስትሆን የሰላም አስከባሪው በያዝነው የአውሮፓውያኑ ዓመት መጨረሻ የጸጥታውን ኃላፊነት ለሶማሊያ መንግስት በማስረከብ ከአገሪቱ ይወጣል። ሆኖም በሁለቱ ጎረቤታሞች አገራት መሃል ያለው ውጥረት ሽግግሩን ሊጎዳው ይችላል የሚሉ ጭምጭምታዎች ገዝፈው ነው እየተሰሙ የሚገኙት። ረጅም ድንበር በሚጋሩት በሁለቱ ጎረቤት አገራት መካከል ውጥረት የተቀሰቀሰው እንደሚታወሰው ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላት ራሷን ግን ነጻ አገርነቷን ካወጀች 3 አስርት ዓመታትን ካስቆጠረችው ሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ ነው። በተለያዩ ጦርነቶች ውስጥ የቆዩት ሁለቱ አገራት ተመጣጣኝ ያልሆነ የሰራዊትና የትጥቅ አቅም እንዳላቸው የአገራትን አቋም ይፋ የሚያደርገው የዓለም አቀፉ ተቋም መረጃ ያመላክታል። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ24 እትሙ የ145 ሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅምን ፈትሿል። በዚህም መሰረት Global Fire ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ያስቀመጣት ሲሆን ሶማሊያን ግን 142ኛ ነው። በዚህ ደረጃ መሰረት ኢትዮጵያና ሶማሊያ ከአፍሪካ ሀገራት አንጻር ሲታዩ እጅግ በተራራቀ ደረጃ ላይ ነው የሚገኙት። ኢትዮጵያ በወታደራዊ አቅም በሀገሪቱ ካሉ 54 ሀገራት መካከል የአምስተኛ ደረጃ ላይ የምትገኝ ሲሆን ከፊቷ የሚገኙት ግብጽ፣ አልጄሪያ፣ ደቡብ አፍሪካና ናይጄሪያ ናቸው። እንዲህ አይነት የተራራቀ ወታደራዊ ኃይል ያላቸው ኢትዮጵያና ሶማሊያ ምናልባትም ወደ ለየለት ጦርነት የሚገቡ ከሆነ የምስራቅ አፍሪካ ከባዱ ግጭት ሊሆን እንደሚችል በርካቶች ስጋታቸውን ይገልጻሉ።